ስለዚህ ማንም ሆንሽ ማንም በቃ ካሼ እንድትርቂ ነው የምፈልገው። ማለት ምንም አይነት ጸብ አልፈልግም እኮ መብት የለሽም ነው እያልክ ያለው እና ለእኔ ያለ ስሜት ጠፋ ማለት ነው እንደዚህ በቀላሉ።
እኮ ምንድን ነው መብትሽ?
እኔ እውነቱን ነው የምፈልገው።
እኮ አልዋሽም።
ቪዲዮውን አይቼዋለሁ። በቃ ከቪዲዮ ውጭ የተፈጠረውን ነገር አስረዳ። ስራ ምክንያት ይሄን ሁላ ጊዜ ሊጠፋ አይችልም። ንገረኝ እስኪ ከከተማ ወጥተህ ነበረ? ካልወጣህ እንዴት ነው ሊጠፋ የምችለው? ይሄን ያህል አንተ ነገር ያን ሁላ ተስፋ ሰጥተኸኝ እንደ አዲስ ሁሉን ነገር እንጀምራለን ብለኸኝ
ምን አረኩኝ? ቆይ እንዴ
ነው ወይስ እሾህን በእሾህ መሆኑ ነው? ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ባሽ ቤት መጥቻለሁ ማለት ነው። እንግዲህ የተፈጠረውን ነገር አይታችኋል። ከዚህ በፊት በተሰራው ቪዲዮ ላይ አንዲት ልጅ መታ አሼን ጠርታው በሱ ቤት ካሜራማን ይዛ እስከ መጥራት ድረስ ደርሳ ላሼ ያላትን ስሜት ተናግራ ሂዳለች። ከዛ በኋላ ለእኔ ስልክ አልደወለልኝም፣ አላነሳልኝም። እኔም ስደውልለት አላነሳም። ለማግኘትም ስሞክር እየሸሸኝ ነበር። ከዛም በፊት እዚህ ጋር የተፈጠረ ያለው ነገር እኔ እየገባኝ አይደለም። እሱ ምን እያሰበ እንደሆነ ላውቅ አልቻልኩም። ማለት ካሳለፍነው ጊዜ አንጻር ማለት ብዙ ነገር አሳልፈናል። አጠገቤ ነበረ በሁሉም ጊዜ እና ብቻዬን አልተወኝም። ይህን ነገር እኔ ከእኔ ደብቀኛል ብዬ ጭራሽ አልጠበቅኩም ነበረ። ማለት ሌላ ህይወት ከጀመረ ቢያንስ ለእኔ ማሳወቅ አለበት። በቃ እንዲህ እንዲህ ነው ያብስራ ምናምን፣ ይሄ በጣም ቀላል ነገር ነው። እሱ ግን ምንም ነገር እያለኝ አይደለም። ትላንትና ቪዲዮን ከማየቴ በፊት ራሱ ላገኘው በጣም ስሞክር ነበረ እና ምናልባት በዚህ ምክንያት ይሆን እንዴ ምናምን ብዬ በጣም ብዙ ነገር ነው ያሳሰበኝ። ያንን ቪዲዮ ሳየው በቃ ከፍቶኛል። በጣም ነው የከፋኝ። አንድ ሰው እኔ አላቅም እንዴ በጣም ነው የሚከብደው እናንተ። እኔ ለእሱ ያለኝ ስሜት ምንድን ነው እስከ ማለት ድረስ ነው የደረስኩት። ስልክ አለማንሳቱ ምናምን ደግሞ በቃ ይሄ ነገር እንዲደራረብብኝ ነው ያደረገው። እኔ አላቅም የመጠየቅ መብት ይኑረኝ አይኑረኝ እዚህ ጋር አላውቅም። እኔ እዚህ ጋር ስመጣ አሼ ማለት ታውቃላችሁ፣ ሁሉንም ቪዲዮችንን ስታዩ ነበረ። ከቪዲዮም ውጪ ብዙ አይነት ህይወት ነው ከእሱ ጋር ያሳለፍነው እና አጠገብሽ ነኝ አለው ብሎ በእያንዳንዱ ነገር ማለት ይቻላል ሲረዳኝ ነበረ። ከዚህ በፊት በተፈጠሩት ነገሮችም ከቤተሰብ ጋር በተጋጨው ጊዜ ማንም ያላረገውን ነገር አድርጎ መስዋዕትነት ከፍሎ እሱ ነው ከቤተሰብ ጋር ራሱ ያስታረቀኝ። ያን ሁሉ የከፈለ ሰው ማለት ይሄ ትንሽ ነገር ነው ሁላ ለማለት ያስቸግረኛል። ምንም ነገር ሳይገልጽልኝ ወደ ሌላ ነገር ውስጥ እኔ አላቅም። የእሱ ምላሽ ምን ይሁን ምን ይሁን ማውቀው ነገር የለም። ከቪዲዮ በኋላም የተፈጠረ ነገር ካለም አላቅም እዚህ ጋር ምክንያቱም ያወቅኩት ነገር ስለሌለ በጣም እየተጨነኩኝ ነው እና family ላገኘው አልቻልኩም። የሰው ልጅ ደግሞ ካልተገናኘ በውስጡ ብዙ ነገር ሊያስብ ይችላል። ስለዚህ በእኔ መፍረድ አይቻልም። በእሱ እየፈረድኩ አይደለም፣ ግን ምን አለበት ቢያንስ አንድ ጊዜ እንኳን ስልክ አስረድቶ ያብስራ ይሄ ነው፣ በጣም ቀላል ነገር ነው፣ ይሄ ይሄ ነው ማለት አይከብድም እንዴ። ያን ሁላ ነገር አብሮ ያሳለፈ ሰው እንዴት ለሳምንት ጠፍቶ እንዴት ሌላ ታሪክ ፈጥሮ ጭራሽ ቪዲዮ እስከ መልቀቅ ድረስ ማለት ነው። እኔ አሁን ከልጅቷ ጋር የመጣላት ፍላጎት የለኝም። እንደዚህ ምን አረግሽ በቃ እሷን አግኝቼ እንደዚህ የመጠየቅ ምናምን ፍላጎት የለኝም። እሱ ነው ሊያስረዳ የሚገባው፣ እሱን ነው የማውቀው፣ እሱ ነው አጠገቤ ያለው እና በዛ መሀል የተረዳሁት ነገር ቢኖር ባልተገናኘንባቸውም ቀናቶች እሱ ነው ብዙ አይነት ጥያቄ ያቀረበልኝ ከኔ ጋር አብረን እንሁን ምናምን ያለኝ። በሰዓቱ እኔ ያው ሌላ ነገር ላይ ስለነበረ ሀሳቤ ምንም አይነት ነገር ውስጥ ያላሰበም ነበር። ግን እንዴት ነው የሰው ልጅ ካጠገባችሁ ሲጠፋ ሲርቃችሁ ነው የምትረዱት። ስለዚህ የሰው ልጅ ከስህተቱ ይማራል። ያን ሁላ ስህተት ሰርቼ እሱ ነው አይዞሽ አለሁልሽ ብሎ ከጎኔ ያነሳኝ እና በዛ መሀል የተረዳሁት ነገር በቃ አሼን እንደምወደው በቃ ማጣት የሌለብኝ ሰው እንደሆነ ነው የተረዳሁትኝ። ይከብዳል ይሄንን ስላችሁ ማለት አሁን እዚህ ጋር ትናንትና ስለተፈጠረ ምናምን ምናምን ሳይሆን ቀንና ጊዜ እየጠበቅኩ ነበረ። ምክንያቱም በጣም ብዙ ነገሮች ተፈጥረዋል። ከባባድ ጊዜ ያሳልፈናል። በቃ እንደ ቤተሰብ እንደ ጓደኛ ራሱ መክፈል ካለበት በላይ ከፍሏል። ለዚህ ይሄንን ስለው ለእሱ ንቀት ምናምን ሊመስለው ይችላል፣ ግን አይደለም። እኔ እንዴት ነው ካለፉት ቀናት አንጻር ጊዜ ነበር እየጠበቅኩ የነበረው። አሁን እዚህ ጋር ሲመጣ ላይረዳኝ ይችላል። ይሄንን ነገር ደግሞ አሁንም መግለጽ አልፈለግኩም ነበር። ምክንያቱም ሁሉም ነገር በጊዜውና በቦታው ሲሆን አይደለ ያምራል የሚባለው ሁላ እና እኔም ከሱ አንጻር ራሱ በቃ ጊዜውን እየጠበቅኩ ነበረ። ግን አላቅም አንዳንዴ ያልጠበቃችሁት ነገር ሲፈጠር ያስደነግጣል። እኔ የምለው ነገር ሁላ ነው የጠፋኝ እና እዚህ ጋር የእሱን ካሜራማን ይዤ በእሱ ቤት የመጣሁት በጣም ነው ያስደነገጠኝ ነገሩ። ሰው ከብዙ ቀን በኋላ ጠፍቶ በእንደዚህ አይነት ነገር ወደ እናንተ ሲመጣ ለእኔ ያለውን ነገር ሳያሳውቀኝ ወደ እናንተ ሲደርስ እኔ የባዳነት ያህል ስሜት ነው የተሰማኝ።
በቃ አልገባችሁም። እኔ ከእሱ ጋር ያሳለፍኩት ስሜት ከቤተሰብነትም በላይ ነው። ለዛ ኧረ በጣም ነው የሚከብደው። እኔ አሼ ማጣት አልፈልግም። በዚህ አጋጣሚ በጣም እንደምወደው ነው የተረዳሁትኝ። አሁንም ቢሆን ያለውን ስሜት ለእኔ ቢነግረኝ፣ ሲቀጥል ደግሞ በቃ እንደማይጠላኝ ከዛ ሁላ አጋጣሚ ከተፈጠረ በኋላ ምንም አዲስ ነገር እንዳልተፈጠረ አውቃለሁ። ብቻ እንደዛ እንዳይሆን እኔ የምፈልገው ፈጣሪ የሚረዳኛል ብዬ አስባለሁኝ። ግን እውነት ነው የምላችሁ በጣም ፈርቻለሁኝ። ምክንያቱም አስቀይሜዋለሁ፣ ብዙ ነገር በድዬዋለሁ። እና በዚህ አጋጣሚ ትናንትና የመጣሽው ልጅ ማንም ሁኚ ማንም እኔ አይመለከተኝም። የመጣሽበት መንገድ ትክክል አይደለም። በቃ አሺ እኔ እወደዋለሁ። አንቺ ቪዲዮ ልታይ ትችያለሽ፣ ከሰውም ልትሰሚ ትችያለሽ። ግን እኔና እሱ መሀል ያለውን ነገር አታቂም። ከቪዲዮ ውጭ ብዙ የምንተዋወቅና የምንገናኝ ሰዎች ነን። ስለዚህ ይሄን ይሄን ሳታቂ ሳታጣሪ አሁን ይዘሽ የመጣሽውን ነገር እዚህ ካሜራ ይዘሽ family ፊት መቅረቡ አግባብ አይደለም። ስለዚህ ማንም ሆንሽ ማንም በቃ ካሼ እንድትርቂ ነው የምፈልገው። ማለት ምንም አይነት ጸብ አልፈልግም፣ ምንም አይነት እንትን አልፈልግም። በቃ ካሼና ካሼ እራቂ። እኔ እሱን በጣም ነው የምወደው። ስለዚህ ሌላ ምንም የምለው ነገር የለም። ያለውን ነገር ከዛ በተረፈ እንዲያስረዳኝ አሼን ጠርቼዋለሁ። እንጠብቀው።
ኧረ እንዴት አስችሎሃል? ኧረ እንዴትስ ይዞሃል? ደልቶ ነው ወይ ኑሮስ ወይንስ ተከፍተሃል? አልሰማም እኔ ስላንተስ ናፍቄያለሁ፣ እንዲህ ነው ብሎ ሚነግረኝ አጥቻለሁ። አልሰማም እኔስ ቢከፋህም ቢደላ፣ በሕይወት ኖረ ክፉ አንተን እንዳይነካ። ትዝታ ተጭኖኛል፣ ጩሂ ጩሂ ይለኛል። ኧረ እንዴት ይሻለኛል? ጩሂ ጩሂ ይለኛል። በአይኔ ላይ ስትመጣ ጩሂ ጩሂ ይለኛል። ምሆነው ይጠፋኛል፣ ጩሂ ጩሂ ይለኛል።
እንዴት ነሽ? ደህና ነሽ?
አለሁ።
ምን ነው?
ምን ነው?
በስትክክል ሰላም አትይኝም?
ከዚህ በላይ እንዴት ልበልህ?
እሺ፣ ለማንኛውም እንዴት ናችሁ family? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ።
ምን ነው ደስተኛ ትመስላለህ?
እና ደስተኛ ነኝ ስልሽ ያው ነገሮች እንዳለ ሁነሽ ጥሩ ጥሩ ነገር እያሰቡ ደስተኛ መሆን አይሻልም?
እሱ ብቻ ነው ብለህ ነው?
ምን ነው ስልሽ ተጣልተን ነው እንዴ የተለያየ ነው ከአሁን በፊት?
እኮ እኔም እንደዛ ነበረ እንትን ያለኝ። በዛ ላይ ሰሞኑን ጠፍተሃል፣ ስልኬንም አታነሳልኝ። ምን ተፈጥሮ ነው? ከዚህ ጀምሮ እንድታስረዳኝ እፈልጋለሁ።
ያው ስልክ ያላነሳሁት ስራ በዝቶብኝ ነው ስልሽ እንደምታውቂው ሰሞኑን ብዙ ማስተካከላቸው ነገሮች አሉ።
ስራ ብቻ? ቢያንስ አንድ ጊዜ ሰው text መላክ ያቅተዋል፣ አንድ ጊዜ ስልክ መመለስ ያቅተዋል።
ልነግርሽ እኮ ነው የተበላሹ
ሌላ ጊዜ በቀን ስንት ጊዜ ነው የምትደውልልኝ?
እኮ ልነግርሽ የተበላሹብኝ ስራዎች እያስተካከልኩ ነው።
ያንተ የተበላሸ ስራ የሚስተካከለው ሳምንቱ ሙሉ ነው እንዴ? አንድ ቀን እረፍት እንደማታርፍ ማላውቅ መሰለህ እንዴ? ምንድን ነው የምታወራው?
ያው ገና ከመምጣቴ ምንድን ነው የምታረጊው?
ለእኔ እኮ ነው የምትነግረኝ እኮ። እኔ በጣም ተጨንቄያለሁ።
ሰላምታ እኮ በስትክክል ሰላም አላልሽኝም እኮ።
ወይኔ ጉዴ! እዚያ ቆሜ የጠበቅኩ ራሱ ማለት ነው እኔ ሆኜ ነው። ያለውን ነገር ማወቅ መረዳት ፈልጋለሁኝ። ታስረዳኝ ይገባል።
እኔ
ጭራሽ እኔን መለሰህ መውቀስ የለብህም።
አንተስ ቆይ እንዴት ልመጣ ቻልክ?
እሱ እንዳንተ አይደለም። ሰሞኑን አይጠፋም።
ለምን አልደወልክም?
በቃ እሱ ሰሞኑን አይጠፋም። አንተ ነህ ሰሞኑን የጠፋው። ታውቀዋል ግን ምን ያህል ጊዜ እንደጠፋ።
ስራ በዝቶብኝ ነው እንዴ?
ስራ በዝቶብኝ ማለት እንዴት ለእኔ ጊዜ ታጣለህ?
ማለት just
እሺ ተው በቃ። ከዚህ ሁላ ነገር በፊት ማለት ነው መረዳት የምፈልገው ነገር አለ። ልጅቷ ማናት? ከየት ነው የመጣችሁ? ይሄን ይሄን ሁላ ነገር እንድታስረዳኝ እፈልጋለሁ።
እኔም by the way ውስጥ የሆነ ነገር ክንክን ብሎ
አይ እንድትዋሸኝ አልፈልግም። በቃ እንድትዋሸኝ አልፈልግም። በቃ እንቅጭ እንቅጭ እውነት እውነቱን ነው ማወቅ የምፈልገው።
እሺ ስለ ልጅቷ ምን
ያለውን ነገር እንድታስረዳኝ እፈልጋለሁ። ከየት ነው የመጣችሁ? ማናት? በእሷ ምክንያት ነው አይደለ ስልክ ማታነሳለህ?
ቆይ ምን አገናኘው? ቆይ ልጅቷን just ደወለችልኝ።
ምንም አያስቅም።
Just ስልክ እናወራ ነበር። ከዛም በኋላ እንገናኝ ምናምን አለች። አንድ ቀን አገኘኋት። ትናንትና ደግሞ ያው ካሜራማኑን እንደምታየው ያው እሱም ጠይቂው ራሱ ነው ይዟት የመጣው።
ሲጀመር ያ አፍ ሲያያዝ ውሸት እንደሆነ ያስታውቃል። በቃ ሲቀጥል ደግሞ እንደዛ ራሱ ካልከኝ ማለት ነው ከቪዲዮ በኋላ የሚፈጠር ነገር ይኖራል። ሲቀጥል ደግሞ ሳምንቱ ሙሉ ጠፍቷል። ስለዚህ የሆነ ነገር ተፈጥሮ ነው የሚሆነው። ያለውን ነገር እንድታስረዳኝ እፈልጋለሁ።
እሺ፣ ምንስ ቢፈጠር? ቆይ አሁን እኔና አንቺ ምናምን ቆይ ማለት ስልሽ እንደዚህ የመጠየቅ
ምናምን ማለት ያን ሁላ ነገር ካሳለፍን በኋላ የመጠየቅ መብት የለሽም እያልከኝ እኮ።
Friend እኮ ነን፣ ጓደኛ ነን
እሺ ሁሉንም ነገር ተውና እንደ friend ራሱ የመጠየቅ መብት አለኝ።
እሺ እንደ friend ጠይቂኝ በቃ just
እንደ friend ጠይቂኝ ማለት ምን ማለት ነው?
ልጅቷን ከፈለሽ ደውለሽ ስልኳን ሰጥሻለሁ።
አንተ እንድታስረዳኝ ነው እኔ አንተ መጀመሪያ ጠየቅ እሱን ተውና አንተ መጀመሪያ እንድታስረዳኝ የጠራው።
እኔም እንደው ማስረዳሽ በቃ እሷ መጣችና አብረን እንሁን ምናምን አለችኝ። እኔ ደግሞ
ሰሞኑን ከእሷ ጋር ተያይዘህ ጠፍተህ ነው አይደል? ነው አይደል?
ያብስራ የማይሆን ነገር ለምን የማይሆን ነገር ታወሪያለሽ? ቆይ
የማይሆን ነገር ያደረግከው አንተ ነህ። ልቀቀኝ በእናትህ። በጣም ነው የምታሳፍራሽ። እኔን ውሸታም እያልከኝ ቆይተህ አንተ ግን ምን እንደምታደርግ ተመለከትካ?
ምን አረኩኝ? ቆይ እንዴ
ነው ወይስ እሾህን በእሾህ መሆኑ ነው?
እኔ እሷ ናት እኮ ደውላ እኮ የጠራችኝ እኮ እያሻታ እንዴ።
አይ
ለምን ደግሞ የማይሆን ነገር የምታወሪው family ዎቻችን ፊት ወይስ?
እሺ ከቪዲዮ በኋላ ምን እንደተፈጠረ አስረዳኝ።
እሱን አስረዳሻለሁ
እኮ አስረዳኝ። ቀጥል፣ እየጠበቅኩ ነው። አፍም እየያዘው እየዋሸ ስለሆነ ነው አውቃለሁ።
ልንገርሽ፣ መጣች እንደ ቪዲዮ ላይ እንዳይሽ
እሱን አይቼዋለሁ። በቃ ቪዲዮን አይቼዋለሁ። ቪዲዮን እንድደግምልኝ አልፈልግም። አሁንም ከፍቼ ማየት የምችለው ነገር ነው።
ከዛ በኋላ መጣችና ካፌ ተገናኘን፣ አወራን። በቃ እንደዚህ አይነት ነገር እንደማይሆን ነገርኳት። በቃ ተለያየን። ከፈለግሽ ስልኳን ሰጥሻለሁ።
እና አሁን ይሄን ማመን ይመስላል ስታስበው?
ስልኳን ሰጥሻለሁ።
አንተ ሲጀመር ማለት ነው ራስህ የምታውቅ ከሆነ ስልኳን ሰጥሻለሁ ምናምን አያስፈልግም። በቃ ይሄ እንዴ ለምን አወራታለሁ? አንተን ነው የማውቅህ። አንተን ነው ጠርቼ ማዋራት የምችለው።
ተረጋጊና አዋሪ።
ጭራሽ በሙሉ ስሜ
በማይሆን ነገር እንትን አትበይ።
ምን አልኩኝ? እኔ ጥፋተኛ እያረከኝ ነው ጭራሽ። ሰሞኑን እንዳለ በቃ ጠፍተሃል እያልኩ እኮ ነው ያለሁት።
ስራ ነው የጠፋሁት።
ሰው በስራ ምክንያት ይሄን ሁላ ጊዜ ሊጠፋ አይችልም። ንገረኝ እስኪ ከከተማ ወጥተህ ነበረ? ካልወጣህ እንዴት ነው ሊጠፋ የምችለው? ይሄን ያህል ስልክ እኮ እየመለስክልኝ አልነበረም ነው። በመሀል የተፈጠረ ነገር ካለ ከልጅቷም ውጭ ሌላም ነገር ካለ መናገር ትችላለህ። እኔ ማወቅ ፈልጋለሁ። በቃ
ኦፍ ያብስራ፣ እኔ ከዚህ በላይ ምንም ልታገስሽ አልችልም። ማለት ለዚህ ከጠራሽ ልሄድ ነው። ካሜራማኑም ይሄ ቪዲዮ በእኔ ያጫን።
አይ ቤተሰቦቻችንም ማወቅ አለባቸው። እኔ በቃ እየተጨነቅኩ
እና ቤተሰቦቻችን የሚያውቁት ታዲያ በእንደዚህ አይነት መንገድ ነው እንዴ?
ሳምንት ስጠፋ እኔ ምን ላስብ?
እሺ ምንድነው? ተረጋጊ፣ መጀመሪያ ተረጋጊ።
እሺ ተረጋጋ። በቃ አሁን ያለውን ነገር አስረዳኝ።
በቃ ያለው ነገር እንደነገርኩሽ ነው። መጣች።
ሳትዋሻሽ እኔ እውነቱን ነው የምፈልገው። ቪዲዮን አይቼዋለሁ። በቃ ከቪዲዮ ውጪ የተፈጠረውን ነገር አስረዳኝ። ቪዲዮ እንስራ ብላችሁ ተመካክራችሁ ነው እንጂ የሰራችሁት። ከዛ በፊት የተፈጠረ ነገር አለ ይኖራል። በቃ ለምን ታስመስላለህ?
አንድ ቀን ያገኘኋት፣ ከዛ ሁለት ቀን ብቻ ነው ያገኘኋት።
እሷም የተነገረችው ነገር ነው። እኔ የምልህ እሺ፣ ያን ሁላ ስትወቅሰኝ ያን ሁላ ውሸታም ስትለኝ የነበረው ለካ አንተም የራስህን ስራ ልትሰራ እያሰብክ ነበር።
ምንድን ነው የራሴን ስራ የምሰራው እንዴ? እኔ እኮ መጣችብኝ እንጂ አልሄድኩባትም።
ደሞስ መብት የለሽም።
እሺ ብትመጣስ ታዲያ ምን ይሁን ታዲያ?
እኮ መብት የለሽም ነው እያልክ ያለው እና ለእኔ ያለ ስሜት ጠፋ ማለት ነው እንደዚህ በቀላሉ።
ከዚህ በኋላ አንገናኝም፣ በእንደዚህ አይነት ነገር አንቀጥልም አይደል ያልሽኝ? Just friend ነን።
እንዴ ሁሉንም ነገር እያስተካከ ምን ማለት ነው? ቆይ አሃ አየህ አይደለ ስሜት በአንድ ያስቀየረች አይደለ ሀሳብህን?
ያብስራ
አንተ ግን ምን አይነት ተለዋዋጭ ሰው ነህ ግን? እሺ ቆይ ይሄን ያህል ምን በድዬክ ነው እ ምን አለበት ቢያንስ በቃ ተስፋ ቁረጪ፣ እኔ እስካሁን አንቺን እየወደድኩሽ አይደለም፣ ሌላ ህይወት ጀምሪ ማለት ትችላለህ እኮ ነው ወይስ ይሄ ይገባታል ብለህ ነው?
Just እኔ ከአሁን በኋላ እንደዚህ አይነት ነገር ውስጥ መግባትም አልፈልግም፣ አልገባም ከአሁን በኋላ። ስለዚህ አንቺ እንደምታስቢው አይደለም። እኔ አሁን ስራ ላይ ነኝ፣ ስራና ስራ ላይ ነኝ። በጣም busy ነኝ። ነገሮችን
ይመስላል፣ በጣም ይመስላል።
ስልሽ በቃ በእንደዚህ አይነት ነገር ባናወራ ደስ ይለኛል። ስልሽ መሄድም አሁንም መሄድ
መጀመሪያም እኮ አልመጣህም፣ ውሸት ይዘህ ነው የመጣኸው። አልመጣህም መጀመሪያ።
ምንድነው ውሸት የምትይው? ቆይ ሳታረጋግጪ ለምንድነው
በቃ ውሸት ነው። አፍህን አሳስራ ነው የላከችክ። በጣም ውሸታም ነህ። ለምንድን ነው የምትዋሸኝ? ቆይ ንገረኝ፣ በዚህ ልክ ለምንድን ነው የምትዋሸኝ?
እኔ ደክሞኛል። ያብስራ ስነ ስርዓትሽን ያዥ።
ባለፈው ምን ታመጣለህ?
እኔ just ተረጋግቼ ማወራሽ
ሲጀመር ይኸውልህ ለጥፋት ይቅርታ መጠየቅ ሲገባ መልሰህ እኔን እየወቀስከኝ ነው።
እኔ እኮ አሁን እዚህ ጋር ተረጋግቼ ነው ማወራሽ። ለምን ተረጋግተሽ ማታወሪ?
ለመረጋጋት ሞከርኩኝ። ያለውን ነገር ለ family ም ተረጋግቼ ግን ሳይህ ባሰብኝ።
አንቺ ራሱ ማይሆን ነገር
በቃ አልቻልኩም።
አሁን እዚህ ጋር ማይሆን ነገር እያልሽኝ ነው። እኔ ግን ተረጋግቼ ነው እያወራሽ
አይ እኔ ለምንድን ነው የምትዋሸው ብቻ ነው ያልኩህ።
ምንድን ነው እኮ እንደዚህ እያልሽኝ እኔ እኮ አልዋሸሁም እኮ ያብስራ።
አይደለም እሺ፣ ይኸውልህ በቃ እዚህ ጋር ተስፋ ቁረጭ፣ ያለውን ነገር እንዲህ እንዲህ ነው ብለህ ብታስረዳኝ ማለት ነው። እኔ እሺ ያላስቸግርህም እተውሃለሁ። አንተ ነገር ያን ሁላ ተስፋ ሰጥተኸኝ እንደ አዲስ ሁሉን ነገር እንጀምራለን ብለኸኝ እንዴ ስንት ነገር ነው ያልከውን አሀ እዚህ ጋር አሁን በቃ አትወደኝም ማለት ነው።
ነገር ቀረ ስልሽ በቃ friend ነን፣ እንደ ጓደኛ አብረን ማሳለፍ ያለብን።
ሁለተኛ እንደማታገኘኝ ይወቅ። እሺ
ያብስራ።
ለመኖር እየተፍጨረጨርኩኝ በምድር።
ሕይወቴን በደስታ ለማለፍ ሞክር። ስንቱን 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 አየው፣ ስንት አሳየኝ እድሜ።
ያው ቤተሰብ እንግዲህ like ያብስራም አልተረዳችኝም ማለት እንደምታስቡት አይደለም። እናንተም እንዳያችሁት ነው። ልጅቷ መታ ትናንትና ራሷ ናት እንደዚህ እንደዚህ ብቻ ያለችውን ነገር አይታችኋል። እና ከቪዲዮ በፊት አንድ ቀን አግኝቻት ነበር። ያው እንገናኝ ምናምን ሰው just ምን normal ነው፣ ለስራም ሊሆን ይችላል፣ አግዘኝ ሊሆን ይችላል። Just በማንኛውም መንገድ እንገናኝ አለችኝ። እንገናኝ okay normal ነው አልኳት። Just ካፌ ውስጥ ያወራነው normal ነገር ነበር። ግን ትናንትና ልጅቷም አስደንግጣኝ ነበር። ያው የአብስራ ደግሞ በመሀል አልተረዳችም። ከየአብስራ ጋር ደግሞ የነበረን ነገር አሁን ላይ እንደ friend ነን፣ ያው እንደ best friend ነን። እንደ best friend ግን just አሁን ያወራችኝ በጣም ተናዳ ነው ማለት እኔ እንጃ፣ እኔ አላውቅም። እንደዚህ ማውራት መብት የላትም እኔ ጋር እንደዚህ አይነት ነገር። ያው ብዙ ነገር አሳልፈናል፣ ግን ያለፈው ነገር አልፎ አሁን እንደ best friend ነው። Best friend ደግሞ እንደዚህ ማውራት አይችልም ማለት የፈለኩትንም ሰው ባገኝ እሷም አሁን ከኔ ጋር ሁናም ቢሆን just normal ነገር ነው እና ግራ ነው የገባኝ። እኔ እንጃ ብቻ ተናዳ ተበሳጭታ ነው የሄደችው። ቀጣይ ያለውን ነገር በትክክል ለማስረዳት ሞክራለሁ። አሁን ሄዳለች፣ ደውላታለሁ። አላቅም ብቻ ስለነበረን ጊዜ አመሰግናለሁ። ካሜራማናችን ደግሞ ከአሁን በኋላ እንደዚህ አይነት ነገር ላይ ባትሄድ ደስ ይለኛል። እኔን ሳታሳውቀኝ የትም ቦታ ማንም ሲጠራ ማለት ያው ነገሮችን ለማስተካከል ወይ የሆነ ነገር ብለው ሊጠሩ ይችላሉ፣ ግን ባትሄድ ደስ ይለኛል። ያው ቀጣይ ነገሮችን አስተካክዬ ለመምጣት እሞክራለሁ እና እንደምታስቡትም አይደለም። አመሰግናለሁ።